ማኔ ቴቄል ፋሬስ። መንፈሳዊ የንስሐ ግጥም።
ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ።
በዘመናት ሽምጥ ግልቢያ፣ በዕለታት ሰረገላ፣ ከሸማኔ መወርወሪያ ፈጥኖ ሲዋረድ የሰው ገላ፣ አጅሬው ዕድሜም ጡዘት ሆኖ ሲያሳድድ በመላ፣ ጊዜና የሰው ልጅ ፈቃድ አልተገናኝቶም ሆኖ በጥላ፣ ነፍስ ስጋን ተዋህዳ ስጋም ነፍስን በድላ፣ ከካቻምናው ተሽሎ አምና እያልን ስናበላልጥ፣ ስለ ነገ ባለማሰብ ዛሬን በመታወር ስንፈረጥጥ ስንጎብጥ፣ ዋ እያለኝ ያ ጸሐፊ የእውነት እጅ ማኔ ቴቄል ፋሬስ እያለ ሲመጣ በራሴው ደጅ፣ ተው ልጄ ተው፣ አንተ ልጅ አንተ ልጅ እያለ በፍቅር ቃል ሲስበኝ፣ እኔ ግን ጆሮዬን ደፍኛለሁ። ቆይ ተወኝ እያልኩኝ የጌታን ጣት ገፍቻለሁ። ለኃጢአቴ ማልቀስ ሲገባኝ ለገንዘብ አንብቻለሁ። ስራዬ ተቆጠረ ማኔ ቴቄል ፋሬስ። ነፍሴ በሚዛን ላይ ሰፍራ በእሳት ስትጠበስ፣ የሥራዬ ክብደቱ ከፍቶ ሚዛኑ ከንቱ ሲፈስ፣ እረፍ ያለኝ ያ ጣት የጌታ እጅ የካቻምናው፣ ያለመታከት የሚጠብቁኝ አይኖቹ የአምናው፣ አሁንም በፍቅር ቃል ሲጠብቁኝ አያለሁ። እኔ ግን ለሥጋ ወጥመድ ልቤን ሰጥቻለሁ። ነገን አላውቅም አልሰማም ብዬ ለራሴ ልብ ሳሽኮሹክ፣ ተሳቀልኝ ብዬ በነፍሴ መዋረድ ስኮምክ፣ ለዲያብሎስ ለቀማኛው ለሲኦል አርበኛው ስንበረከክ፣ መሆን ስላቃተኝ መሆን ስላስጠላኝ የራሴን እንደራሴ ማድረግ ስላስጠላኝ ራሴን የራሴ ሱሬ ባንገት ሆኖ እየተመኘሁኝ የሰው እንደራሴ ለሥጋ ልመና እጄን ዘረጋሁኝ ቀርቶ ማጎንበሴ። እናም ታዲያ ይኸው ዛሬ ከሰው በማነሴ ለማወቅ አስጠላኝ የኃጢአቴን ብዛት የኔነቴን ዶሴ። ለጊዜው ማሰብ ማስተዋሌን እርግፍ አረኩና ለሥራ ለግሜ በእብደቴ ጡዘት የሌላ ሆንኩና በቅምጥል ሕይወት ያኖረኛል ብዬ አባቴን ጠበቅኩት። የማታ እንጀራ መስሎኝ ተመካሁኝ በዘመዶቼ ሀብት። ሎተሪን ተመኘሁ እንደ ዕድለኛ ቁጭ ብዬ ናፈቅኳት። ነፍሴ እየጓጓች በዓይኗ እያየችው ሁሉም አለፈባት። ስጋዬም መስገድ እየቻለ እጁን አጣጠፍኩት። ሳላስበው ፈጥኖ ዕድሜ ሮጠብኝ። ነግቶ እያየሁት ሳይመሽ ጨለመብኝ። አንዳንድ ቀን ደግሞ ተቻኩዬ ሄጄ ኃጢአትን አፈስኩኝ። ከአፈሮች መሃል ከሰው ልጆች ፍጥረት አንዲት ንጥረ ነገር ብርቅርቅ ፍንትውተው ብላ ብትታየኝ በጣም የምታምር፣ ፈጥኜ ለማንሳት አፈሩን በትኜ ተንሰፈሰፍኩና በውበቷ ስበት ድንገት ያየኋትን ብድግ አረኩና አስተውዬ ሳላይ ለካህን አባቴ ሳላስመረምራት በጣም አሪፍ ቆንጆ እያልኩኝ ዳበስኳት። ከዛም ተጣድፌ ቸኩዬ ብጠጋት ለካስ ለካስ እሾህ ገላ ከንፈሬን ስትወጋኝ ድንገት ባላሰብኩት ሲኦል እራት በላ ነፍሴን ተቆራኝቷት። ተመለስ የሚለኝ ያ ቅዱስ ውጣት አይፈልግምና የሰው ልጆችን ሞት ልቤን እየሳበ ተመልከተኝ ብሎ እምባዬን ሲጠርጋት ቸርነቱ ገዛኝ የድንግል ልጅ ጌታ ፍቅር አሸንፎት። ለንስሐ ልብቃ ብዬ ተመኘውኝ ኃጢአትን ተፋኋት። ስጋዬ ግን ሞቶ ነፍሴ ሲያንበረክክ ወደ ገሃነም በር ተነስ ንቃ ተነስ እያለች ቀስቅሳ ነፍሴ ስትማረር ኃጢአቷ የመጣው በስጋ መሆኑን በወንጌል ስትማር የዛሬን የዕለት መደሰት ብትፈልግ ከኔ ጋር ተማከር። እባክህ ስጋዬ እባክህ ስጋዬ ምስጢሬ ላካፍልህ ስለ ሰው ልጅ ክብር። የነፍሴ ፍላጎት መስገድ መጸለይ ነው በማልቀስ በማመረር። የውስጤ ፍላጎት አምላኬን ማግኘት ነው ምህረት ለመማር። አንተ ስጋዬ ግን ምቾትና ድሎት አልበቃ እያለህ ነፍሴን አበላሽተህ ሲኦል ለማስጨመር ታስጨንቃታለህ። አይበቃህም? አሁን ዘሙተሃል። ተስፋ ቢስ ሆኛለሁ። የኃጢአተኝነት ስሜት ይሰማኛል። እጆቹን ዘርግቶ አባቴ ሲጠራኝ ከሩቅ ይታየኛል። አንተ ስጋዬ ግን ዛሬም ደስ አላለህ፣ ህመም ተሰምቶሃል። በዝሙት ጥለኸኝ በሲኦል አፋፍ ላይ ያንደረድረኛል። ጦርነቱ ይብቃ፣ ነፍሴን አትሽሻት፣ ምክሮቿንም ስማ። መዳን ፈልጋለች፣ ከአምላኳ ትታረቅ፣ ከእናቷም ትስማማ። በዳግም ምጽአት መነሳትህ ላይ ቀር በኃጢአት አትግማ። ዓለም አራገፈችኝ፣ አሁን ባዶዬን ነኝ።
ያንተ የሥጋዬ በሽታህ በዝቶብኝ ማቀቃለሁኝ። ተወኝ በቃ ተወኝ፣ ልስገድበት ልቀቀኝ። አንተም የአምላኬ ነህ እኔም እንዳንተ ነኝ። አዛኝቱን ስማት እየጠራችህ ነው፣ ከነፍስህ ጎን ሁን። ለነፍስህ ተገዛ፣ ላብህን አሳያት ከሞት እንድትድን። አትፍራ አትኩራ፣ ከመተኛት ንቃ፣ በመጸለይ እመን። ቆይ እስቲ በእኔ ሞት ጉቦዬን ብቀበል ተሯሩጬ ላንተ ለሥጋዬ ምኞት፣ የሰው ኪስ በርብሬ የማገኘው ገንዘብ ለሥጋ ፍትወት፣ በላቤ ደክሜ ያጠራቀምኩትን ለዝሙት ካረኩት፣ ታዲያ የትኛው ነው ለነፍሴ ቆጥቤ በረከት ያዋስኳት? መበርታት አለብህ ለአንተም እረፍት አለህ ሥጋዬ። ነፍሴ ደስ ይበላት ትኑር ከጌታ ጋር ይታጠብ ስራዬ። ቢደክምህ አትሰልች ዋጋ ታገኛለህ። ነፍስህን ጥቀማት። መጸለይ አለባት፣ መለመን አለባት፣ መፈወስ አለባት። የነፍስህን መሞት አምላክህ አይሻም፣ በስግደት ጥቀማት። ለዚህ ክፉ ዘመን የመዳን ቀን እንዴት ሆነ? ከአምላኩ ይልቅ ለሥጋ ፈቃዱ የሰው ልጅ ዘመነ። ዋ መጨረሻችን ይቅር በለን ጌታ፣ ስለ እናትህ ብለህ ስለ ድንግሊቱ ስለ አዛኝቷ። አንተ ፈራሽ ገላ ሞትህን አያት። ሰይጣን ባስተማረህ የገዛ ነፍስህን በሽታ ለቀለካት፣ እንደ በቀለኛ ኃጢአትን ቀባሃት። አቤት አቤት ጌታ ሆይ ቃልህን ሰንቄ ጉዞዬን ጀምሬ ቢሆንማ ኖሮ በአጉል በቀል ውስጥ ተጨማልቄበት ባልታየሁኝ ነበረ መስማቴ ደንቁሮ። ጎኔ የክደት እሳት እየሞቀ አፌም ተኩላ ቀበሮ ድፍርስሴ ወጥቷል እንጃልኝ ዘንድሮ። እኔነቴን ትቼ ራሴን ስሸውድ ስደብቅ ስደብቅ ውስጤን አታልዬ ጸጋዬን ከልቤ ስከልል ስሰረቅ ውስጤ ግን ልቤ ግን እውነትን ለይቶ በትንሽ በትንሽ ወደ ራሱ ገብቶ የቁልቁሊት ገፍቶ በርኩሳን መናፍስት መነጠቁን ሰምቶ በማይታይ ወህኒ በእሳት እቶን ውስጥ አስገብቶ ገብቶ በጸጸት አለንጋ በስውር በትሩ በቢላው በልቶ ውስጤን አስጨነቀኝ። የራሴው ሕሊና እኔኑ ጠፍሮ እኔኑ ገረፈኝ። ግብሬን ሳዳምጠው ልቤ አሳዘነኝ። ትንሹ እግዚአብሔር ሕሊናዬ ሲዳኝ ነፍሴን አስበረደኝ። ራሴን ሰርቄ ራሴን አመመኝ። ሁለት እግር አለኝ ብዬ ለሁለት ዛፍ ሆኛለሁ። ቢሆንም ግን አሁን የሚበጀኝን ልመርጥ ከሞት ተርፌያለሁ። እናም አለቅሳለሁ፣ አነባለሁ። የድንግል እናቴ ልመናዋ መድኃኒቴ ነው። በደሌን ኃጢአቴን እያሰብኩኝ ለመዳን እጸጸታለሁ። 30ና 60 100 ፍሬ እንዳፈራ ነፍሴ ትመለስ ዛሬ በጌታዬ እናት ተመክራ ተመክራ በድንግል ቃል ኪዳን ሁሌ እንድትኮራ አለቅሳለሁ። ስለ ክፋቴ ብዛት አለቅሳለሁ። ፈጣሪዬ ጌታዬ መሐሪ መድኃኒቴ ነው። አስታርቂኝ እናቴ ብዬ ጮኻለሁ። የሚያስደነግጠኝ እኮ የሚያስፈራኝ ማን ነው? እመቤቴን ይሻለሁ ከበደል ትካዜ እንድታላቅቀኝ አዎ መርጫታለሁ። ለሐሳቤ ማረፊያ እንድትሆነኝ ቅድስትና እመቤት የታደለች ለአምላኬ እናቱ ስለሆነችልን ለእኛም የተሰጠች ዓለም ምናምንቴ ከንቱ መሆኗን ተረድቻለሁ። አዎን፣ ስለዚህ አነባለሁ፣ አለቅሳለሁ። እናም ዛሬ እንድባረክ በደጇ ወድቄ አድሳታለሁ። አይጠላኝምና ጌታ በሚወዳት በእናቱ ቀርቦኛል። ጽዮን አምባ መጠጊያዬ መጠለያ ፍቅር ስሟ ከልሎኛል። እናትና ድንግል ስሟ ይሰብከኛል። እስመ ይቤሉኒ ነሐውር ቤተ እግዚአብሔር ተፈሳይኩ በከመ ይቤ ዳዊት በመዝሙር። ከትላንቱ በርትቻለሁ ዛሬ እንዲሻል ሕይወቴ፣ ዕጣኑን ግሩም መዓዛውን ይሽተት መላው ሰውነቴ። ጌታ ሆይ ጌታ ሆይ ለሥጋ ወደምህ ልበቃ ተመኘሁ። ያንተ ፈቃድ ይሁን ደጅህ ቀርቤያለሁ። አምላኬ የኃጢአቴን ሸክም ክብደቱን አቅልለው፣ መመለሴን መጸጸቴን አይተህ ባርከኝ የኔ ጌታ። ሰራዊትህን ላክ ከእስር እንድፈታ። ወደ ቅዱስ ቤትህ ዛሬ ስለመጣሁ እታደሳለሁኝ። አምላኬ ነህና አውቄሃለሁኝ። ግን ደግሞ ነፍሴ ተበላሽታ ቆሽሻ ነበረች በኃጢአት ስራዋ። እስከዚች ዕድሜ ቢበዛ ምሕረትህ ከምድር አሸዋ ለዚች ለባከነች ሕይወቴ ሆነሃል በጎ ማረፊያዋ። ማተቤ ነህ የልቤ ሰንደቁ መለያ ውበቴ። ያኔ የታገስክበት ብርሃነ መስቀልህ ይታያል ባንገቴ። ቀድሞ አስቀድመህ ንስሐ ግባ ብለህ ስትጠራኝ ይኸው ዛሬማ ወንጌልህ ጥበብ እየመከረ መለሰኝ። የማዳንህ ታምር እየገሳሰጸ ቤትህን አሳየኝ። አትስረቅ አታመንዝር ካልከኝማ የኔ ጌታ ይኸው ልቤን እንካ ባንተ እንድበረታ። ባለባዶ መክሊቱ እኔ ባንተ ዝምታ ተደንቄያለሁኝ። አንተ እውነተኛ አምላኬ ነህ፣ በፍጹም ነፍሴ እወድሃለሁ። ከሩቅ ገና ከሩቅ ልጄ ሆይ ስትለኝ ሰምቻለሁኝ እና አለሁኝ ብዬ ይኸው ተመልሻለሁኝ። ፍቅር ነህ፣ ፍቅር ነህ አንተ ምን ይሳንሃል? ደምህን አፍሰህ ሕይወትን ሰጥተኸኛል። አንቺም እናቴ የሚረዳኝ የለምና አማልጅኝ እመቤቴ። ትርጉም ያለው ኑሮ ልኑር፣ ለቃሉ ልንበርከክ በሕይወቴ። ምልጃሽ ከኔ ርቆ ነበር በኃጢአቴ ብዛት፣ አሁን ግን ተሰብሬያለሁኝ። የውዳሴሽን ቃል ለነፍሴ ንገሪያት። የፊትሽም ጸዳል ብርሃንሽ ይታያል በልቤ አዳራሽ። የቅዱሳኖቹ የነ አባ ኤፍሬም እናት መታመኛዬ ነሽ። ማኅደረ መለኮት ጽዮን ሰናይ መዓዛዬ፣ ሰላም እልሻለሁ ፊትሽ ተንበርክኬ ጥላ ከለላዬ። በከመ ይቤሉ አበዊነ ጎሳ ልብየ ቃለ ሰናየ አትሕቲ ርእስየ በትሕትና በቅድመ እግዚእየ። ስደትሽ ብርታት ሆኖኝ ታላቅ ያደረገኝ እንድቀደስ፣ ታናሽነቴን የማትንቂ አንቺ ደጓ ሱናማጢስ፣ ስለ ቸርነቱ ስለ ደጉ ልጅሽ እንዴት አልመለስ? አልታየሁም ብዬ ጨለማን አቅፌ ከንቱ ገላ ስሞቅ፣ የዕለቴን የዛሬውን ብቻ ለዛሬ ሳብረቀርቅ፣ ወይ በሲኦል ወይ በገነት ደብቆኝ ላያደምቅ፣ ካልቀሰፍከኝ አልለቅህም ብዬ ከሰይጣን ጋር ስዋደቅ፣ አሁንስ ይብቃኝ በቃ አሁንስ ምን ቀረኝ? የሥጋዬ ሳያንሰው ይኸው ነፍሴን ውስጤን አስጨነቀኝ። የሰጠኸኝ ጸጋዬና ሀብቴ ከነፍሴ ተቀምቶ፣ ትላንት ተስፋ ቢስ ተብዬ ነበረ እጄ ባዶ ቀርቶ። አሁን ግን ወደ ክብርህ አልቅሼ ብለምን የምህረት ዜና በቸርነትህ ብቻ ተሳክቶልኝ አንደበቴ ሞላ የያሬድ ምስጋና። እንደ ትላንቶቹ እንደነሱ ቢሆንማ ኖሮ እንደ ጠላቶቼ በረመጥ ውስጥ ማየት ይሹ ነበረ ወድቄ ቀርቼ። ፈተናዬ ለዘመናት ቢሆንም ለበጎ ነውና በቤቱ ጸናለሁ። የምመካው በሰራዊት ጌታ በእግዚአብሔር ብቻ ነው። ጌታዬ ልገዛልህ ራሴን ሰጥቻለሁ፣ ያንተ ነኝ። አሁንም ካንተ በቀር ለነፍሴ ማረፊያ ሌላ ማንም የለም። ጌታ ሆይ ማዳንህን ለሰዎች ለመንገር ዝግጁ ነኝ። አሁን ፊት ተንበርክኬ በዝማሬ ስምህን ላመስግን። ሁሉ ለበጎ ነው፣ ትደግፈኛለህ፣ ተመስገን ልበልህ። ፍቀድልኝ አምላክ በፍቅርህ እንድቆይ ጸንቼ በቃልህ። ዛሬማ አሁንማ በቤትህ ልጣል እወዳለሁ በደጅህ። እግሬን ለመስበር ከበረከት ለማራቅ ቢከተሉኝ ሰይጣናቱ የሚጠብቁኝ አይተውኝም አይሸሹኝም መላእክቱ። አባትነትህ በአንተ ተሰበከ፣ በረከትህ በዛ። የእጅ ፍጥረት መሆኔን አውቃለሁ አልጠፋም በዋዛ። ረዳቴ አንተ ነህ ብያለሁ መቼም የማትተወኝ፣ ብበድልም ፍቅር እየሰጠህ መክረህ የምጠራኝ። ለሥጋ ወደምህ ጌታ ሆይ አሁን አዘጋጀኝ፣ ጽድቅን አስተምረኝ። ድንግል ሆይ አንቺም ተመልከችኝ በበረከት እይኝ። ያለኝ ንብረት ሁሉ ባንቺ ዓይን የታየ ይሁንልኝ። ማኔ ቴቄል ፋሬስ እንዳይባልብኝ እናቴ ሆይ ያዥኝ፣ ባለ ብዙ መክሊት ለመሆን ምከሪኝ። ማኔ ቴቄል ፋሬስ እንዳይባልብኝ።
ማኔ ቴቄል ፋሬስ ማለት ምን ማለት ነው? እግዚአብሔር አምላካችን የሰው ልጆችን ሊያስተምርባቸው የሚፈልጋቸውን ቃላቶች በመጽሐፍ ቅዱስ ውስጥ በሚስጥራዊ አፈታት አስቀምጧቸዋል። በሚስጥራዊ አፈታት ካስቀመጣቸው ቃላቶች ውስጥም አንዱ የሆነው ማኔ ቴቄል ፋሬስ የሚለው ቃል ነው። የዚህ ቃል ፍቺ የተገለጠለት ነቢዩ ዳንኤል ነው። ይህም ነቢይ በቀን 3 ጊዜ ወደ ፀሐይ መውጫ ፊቱን አዙሮ ይጸልይ የነበረና ለሃይማኖቱም ለእግዚአብሔርም ለሕዝቡም ቀናኢ የነበረ ንጹሕ ነቢይ ነው። ስለዚህም እግዚአብሔር ለዚህ ነቢይ በወቅቱ ስለነበረው ሁኔታ ብቻ ሳይሆን አሁን እኛ ስላለንበት ዘመን ወይንም ስለ ፍጻሜው ዓመት በተለይም ስለ ሰይጣን ማህበርተኞች፣ ስለ ኢሉሚናቲ፣ ስለ ተለያዩ የሰይጣን ድርጅቶች ተገልጦለት ከባቢሎን ዘመን ጀምሮ እስከ አሜሪካን ዘመን ድረስ በእነዚህ ዓመታት ውስጥ ምን እንደሚፈጸምና ምን እንደሚደረግ እግዚአብሔር የገለጠለት ነቢይ ነው። ለዚህ ነቢይ የተገለጠለት የእግዚአብሔር ቃል በጣም ብዙ ምስጢር ያዘለ፣ ከነ ራእይ ዮሐንስ፣ ከማቴዎስ ወንጌል ምዕራፍ 24ም ጭምር የረቀቀ፣ ብዙ ምስጢርና ፍቺ የሚያስፈልገው፣ በጣም ብዙ አባቶቻችን በሱባኤ ጠይቀው የተገለጠላቸውን፣ ለእኛ ዘመንም የተገለጡትን፣ ለኢትዮጵያውያን፣ ለእስራኤላውያንና በተለይም በእግዚአብሔር ላመኑ፣ በቅድስት ሃይማኖት ውስጥ ሆነው በዓለም ላይ ንጽሕት ለሆነች ለቅድስት ቤተ ክርስቲያናችን፣ ለንጽሕት ሃይማኖታችን ብቻ የተገለጠው ምስጢር በብዙ መምህራን ተምራችሁ ሊሆን ይችላል። እኔም ከዚህ በፊት ባስተማርኳቸው ትምህርቶች ውስጥ አዳምጣችሁት ሊሆን ይችላል። አሁን ግን ማኔ ቴቄል ፋሬስ በሚል ርዕስ ስለገጠምኩት ግጥም፣ በመጽሐፍ ቅዱስ ውስጥም በትንቢተ ዳንኤል በምዕራፍ 5 ውስጥ ያለውን ጥሬ ቃል ሙሉን አነብላችሁና እናንተ ወደ ሕይወታችሁ ውስጥ አስገብታችሁ በእናንተ ውስጥ እግዚአብሔር እንዴት አይነት ትምህርት እንዳስተማረ ተረድታችሁ ወደ ንስሐ የምትገቡበትን እድል አመቻቹ። ትንቢተ ዳንኤል ምዕራፍ 5። ንጉሡ ብልጣሶር በሺህ መኳንንቶቹ ፊት ትልቅ ግብዣ አደረገ። በሺሁም ፊት የወይን ጠጅ ይጠጣ ነበረ። ብልጣሶርም የወይን ጠጅ በቀመሰ ጊዜ ንጉሡና መኳንንቶቹ ሚስቶቹና ቁባቶቹ ይጠጡባቸው ዘንድ
አባቴ ናቡከደነጾር በኢየሩሳሌም ከነበረው መቅደስ ያመጣቸውን የወርቁንና የብሩን ዕቃዎች አምጡ
ብሎ አዘዘ። የዛን ጊዜም በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የመጡትን የወርቁን ዕቃዎች አመጡ። ንጉሡና መኳንንቶቹ ሚስቶቹና ቁባቶቹ ጠጡባቸው። የወይን ጠጅም እየጠጡ ከወርቅና ከብር፣ ከናስና ከብረት፣ ከእንጨትና ከድንጋይ የተሰሩትን አማልክት አመሰገኑ። በዚያም ሰዓት የሰው እጅ ጣቶች ወጥተው በንጉሡ ቤት በተለሰነው ግንብ ላይ በመቅረዙ አንጻር ጻፉ። ንጉሡም የሚጽፉትን ጣቶች አየ። የዛን ጊዜም የንጉሡ ፊት ተለወጠበት፣ ሐሳቡም አስቸገረው። የወገቡም ጅማቶች ተፈቱ፣ ጉልበቶቹም ተብረከረኩ። ንጉሡም አስማተኞቹንና ከለዳውያንን ቃላተኞችንም ያገቡ ዘንድ በታላቅ ድምፅ ጮኸ። ንጉሡም የባቢሎንን ጠቢባን
ይህን ጽሕፈት ያነበበ ፍቺውንም ያሳየኝ ሐምራዊ ግምጃ ይለብሳል፣ የወርቅም ማርዳ በአንገቱ ዙሪያ ይሆንለታል፣ በመንግሥትም ላይ ሦስተኛ ገዢ ይሆናል
ብሎ ተናገረ። የዛን ጊዜም የንጉሡ ጠቢባን ሁሉ ገቡ። ነገር ግን ጽሕፈቱን ያነቡ ፍቺውንም ለንጉሡ ያስታውቅ ዘንድ አልቻሉም። ንጉሡም ብልጣሶር እጅግ ደነገጠ፣ ፊቱም ተለወጠበት፣ መኳንንቶቹም ደነገጡ። ንግሥቲቱም ስለ መኳንንቱ ቃል ወደ ግብዣ ቤት ገባች። ንግሥቲቱም ተናገረች እንዲህም አለች፦ ንጉሥ ሆይ 1000 ዓመት ንገስ። ሐሳብህ አያስቸግርህ፣ ፊትህም አይለወጥ። የቅዱሳን አማልክት መንፈስ ያለበት በመንግሥት ውስጥ አለ። በአባትህም ዘመን እንደ አማልክት ጥበብ ያለ ጥበብና ማስተዋል ጥበብ ተገኘበት። አባትህ ንጉሡ ናቡከደነጾር የሕልም ተርጓሚዎችና አስማተኞችን የከለዳውያንና የቃላተኞች አለቃ አደረገው። መልካም መንፈስ ዕውቀትንም ማስተዋልንም ሕልምንም መተርጎም እንቆቅልሽንም መግለጥ የተቋጠረውንም መፍታት ንጉሡ ብልጣሶር ብሎ በሰየመው በዳንኤል ዘንድ ተገኝቷልና አሁንም ዳንኤል ይጠራ፣ እሱ ፍቺውን ያሳያል።
የዛን ጊዜ ዳንኤል ወደ ንጉሡ ቤት ገባ። ንጉሡም ተናገረው፣ ዳንኤልንም እንዲህ አለው፦ ንጉሡ አባቴ ከይሁዳ ከማረካቸው ከይሁዳ ምርኮኞች የሆንከው ዳንኤል አንተ ነህ? የአማልክት መንፈስ እንዳለብህ ዕውቀትና ማስተዋልም መልካምም ጥበብ እንደተገኘብህ ስላንተ ሰምቻለሁ። አሁንም ይህን ጽሕፈት ያነቡ ዘንድ ፍቺውንም ያስታውቁኝ ዘንድ ጠቢባንና አስማተኞችን ወደ እኔ ገብተው ነበር፣ ያሳዩኝ ዘንድ አልቻሉም። አንተ ግን ፍቺን ትሰጥ ዘንድ የተቋጠረንም ትፈታ ዘንድ እንድትችል ሰምቻለሁ። አሁንም ጽሕፈቱን ታነብ ዘንድ ፍቺውንም ታስታውቀኝ ዘንድ ብትችል ሐምራዊ ግምጃ ትለብሳለህ፣ የወርቅም ማርዳ በአንገትህ ዙሪያ ይሆንልሃል። አንተም በመንግሥት ላይ ሦስተኛ ገዢ ትሆናለህ። የዛን ጊዜም ዳንኤል መለሰ፣ በንጉሡ ፊት እንደዚህ አለ። ስጦታህ ላንተ ይሁን፣ በረከትህንም ለሌላ ስጥ። ነገር ግን ጽሕፈቱን ለንጉሡ አነባለሁ፣ ፍቺውንም አስታውቃለሁ። ንጉሥ ሆይ፣ ልዑል አምላክ ለአባትህ ለናቡከደነጾር መንግሥትንና ታላቅነትን ክብርንና ግርማን ሰጠው። ስለሰጠውም ታላቅነት ወገኖችንና አሕዛቦችንም በልዩ ልዩ ቋንቋ የሚናገሩትንም ሁሉ በፊቱ ይንቀጠቀጡና ይፈሩ ነበረ። የፈቀደውንም ይገድል፣ የፈቀደውንም በሕይወት ያኖር ነበረ። የፈቀደውንም ያነሳ፣ የፈቀደውንም ያዋርድ ነበረ። ልቡ ግን በታበየ በኩራትም ያደርግ ዘንድ መንፈሱ በጠነከረ ጊዜ ከመንግሥቱ ዙፋን ተዋረደ፣ ክብሩም ተለየ። ልዑል አምላክም በሰዎች መንግሥት ላይ እንዲሰለጥን የሚወደውንም እንዲሾምበት እስኪያውቅ ድረስ ከሰዎች ልጆች ተለየ፣ ተሰደደ። ልቡም እንደ አውሬ ልብ ሆነ። መኖሪያውም ከምድረ በዳ አህዮች ጋር ነበረ። እንደ በሬ ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ብልጣሶር ሆይ፣ አንተ ልጁ ስትሆን ይህን ሁሉ እያወቅህ በሰማይ ጌታ ላይ ኮራህ እንጂ ልብህን አላዋረድክም። የመቅደሱንም ዕቃዎች በፊትህ አመጡ። አንተም መኳንንትህን፣ ሚስቶችህም፣ ቁባቶችህም የወይን ጠጅ ጠጣችሁባቸው። ከብርና ከወርቅም ከናስም ከብረትም ከእንጨትም ከድንጋይም የተሰሩትን የማያዩትንም የማይሰሙትንም የማያውቁትንም አማልክት አመሰገንክ። ትንፋሽህንና መንገድህን ሁሉ በእጁ የያዘውን አምላክ አላከበርክም። ስለዚህ እነዚህ የእጅህ ጣቶች ከእሱ ዘንድ ተልከዋል። ይህም ጽሕፈት ተጽፏል። የተጻፈውም ጽሕፈት ማኔ ቴቄል ፋሬስ ይላል። የነገሩም ፍቺ ይህ ነው። ማኔ ማለት እግዚአብሔር መንግሥትህም ቆረጠው ፈጸመውም ማለት ነው። ቴቄል ማለት በሚዛን ተመዘንክ ቀለህም ተገኘህ ማለት ነው። ፋሬስ ማለት መንግሥትህ ተከፈለ ለሜዶንና ለፋርስም ሰዎች ተሰጠ ማለት ነው አለው። የዛን ጊዜም ብልጣሶር ለዳንኤል ሐምራዊ ግምጃ እንዲያለብሱት የወርቅ ማርዳም በአንገቱ ዙሪያ እንዲያደርጉለት አዘዘ። በመንግስትም ላይ ሶስተኛ ገዢ እንዲሆን አዋጅ አስነገረ። በዚያ ሌሊት የከለዳውያን ንጉሥ ብልጣሶር ተገደለ። ሜዶናዊውም ዳርዮስ መንግስቱን ወረሰ። ዕድሜውም 62 ዓመት ነበረ።
ይህ የናቡከደነጾር ልጅ አባቱ ከኢየሩሳሌም ማርኮ ያመጣቸውን የቤተ መቅደስ ዕቃዎች ወይም ንዋየ ቅድሳቶቹን ሰይጣን በሚመለክበት በጣዖት ፊት የወይን ጠጅ እየጠጣበት፣ ውስኪ እየተራጨበት ወይንም ለዝሙት ስራና ለግብረ ሰዶም የሚሆኑ ኃጢአቶችን እያፈራረቀበት በእግዚአብሔር ዕቃዎች ላይ ተሳለቀ። ግን እግዚአብሔር ዝም አላለም። እግዚአብሔር በመንግስቱ ጎልማሳ በሚስቱ እንደሚቀና የታወቀ እንደሆነ በመጽሐፍ ቅዱስ ተጽፎልናል። ስለዚህ በእነዚህ ዕቃዎች ላይ ተሳልቆ አይቀርምና እግዚአብሔር ይህንን የናቡከደነጾር ልጅ ይህንን በቅምጥል ያደገውን በተለይም ደግሞ አባቱ ወደ እንስሳነት ተቀይሮ ወደ ጫካ ሄዶ እንደ እንስሳ ሳር እየጋጠ ለብዙ ዓመታት አውሬ ሆኖ እንደነበረ እያወቀ ተመልሶ መጥቶ እግዚአብሔር ከቀጣው በኋላ ብዙ ነገሮችንም እንደተናገረ እያወቀ መልሶ የአባቱን ኃጢአት ደገመ። ከአባቱ ኃጢአትና ቅጣት እንኳን ያልተማረ ንጉሥ ስለሆነ እግዚአብሔር በዛች ሌሊት ንዋየ ቅድሳቱን ባረከሰበት ሌሊት ስልጣኑን ቀማው። ያ ብቻ አይደለም፣ ሕይወቱም አለፈ። ከዛም አልፎ ተርፎ ደግሞ በጣም በሚገርም ሁኔታ አሁን ላለንበት ዘመን ምሳሌ የሚሆን በእግዚአብሔር ዕቃዎች ላይ የተሳለቀ ማኔ ቴቄል ፋሬስ የምትባለዋንም ቃል ትርጉም ዛሬም እኛ በአንገታችን ላይ ክር ያሰርን እንዲሁም የክርስቶስን ስጋና ደም በ40ና በ80 ቀን ተቀብለን ግን በእግዚአብሔር ምርጥ ዕቃዎች ላይ የተሳለቅን እኛን የእግዚአብሔርን ልጆችም የሚመለከት ጸጋችን ያስገፈፍን ልክ እንደዛ በእግዚአብሔር ዕቃዎች ላይ እንደተሳለቀው ንጉሥ ጸጋችንን ያስገፈፍን በቁም የሞትን ሆነን እንደሆነ የሚናገርና የሚሰብክ ልዩ ትንቢት ሆኖ እናገኘዋለን። የእግዚአብሔር ምርጥ ዕቃዎች የተባሉት በወቅቱ ንዋየ ቅድሳቶቹ ቅድም እንዳነበብኩላችሁ ነው። አሁንስ የእግዚአብሔር ንዋየ ቅድሳት የሚባሉት ምንድን ናቸው? ዓይናችን የእግዚአብሔር ንዋየ ቅድሳት ነው። አንደበታችን፣ አፍንጫችን፣ ጆሮአችን፣ አምስቱ የስሜት ሕዋሳት እጃችንን ጭምር ማለት ነው። እነዚህ በሙሉ እግዚአብሔር እኛን የሚባርክበት፣ እኛ እግዚአብሔርን የምናውቅበት፣ ሕሊናችን፣ ልቦናችን፣ አእምሯችን በሙሉ የእግዚአብሔር ንዋየ ቅድሳት ናቸው። ስጋችን በአጠቃላይ የክርስቶስ ስጋና ደም ያረፈበት ንዋየ ቅዱስ ነበር። ግን እኛ በዝሙት በሴሰኝነትና በመዳራት አረከስነው። በተለይም በዘረኝነት፣ በጉቦ፣ በሙስና አረከስነው፣ ተሳለቅንበት። በገንዘብ ጣዖት ፊት ውስኪ ተራጨንበት። በቤተ መቅደሳችን ላይ ተሳለቅንበት። ኃጢአት ተሰርቶ በተገኘበት ገንዘብ ምንጣፍ እየገዛን ጧፍና ዘቢብ ዕጣን እየገዛን እያመጣን ቤተ ክርስቲያን እናስገባለን። የኃጢአት ገንዘብ ነው። እግዚአብሔር ዕጣናችሁ በእኔ ዘንድ የከረፋ ሆነ ብሎ የተናገረው ነገር በእኛ ተፈጽሟል። ማኔ ቴቄል ፋሬስ የሚለው ቃል ዛሬም ድረስ በሕይወታችን ውስጥ ስራውን እየሰራ እናገኘዋለን። ለስሙ ክርስቲያን ተብለን አንገታችን ላይ ክር አስረናል። እስቲ ኮፍያችን ላይ ያለውን ጽሑፍ እናንብበው። የማንን ጽሑፍ ነው እያስተዋወቅን የምንሄደው? I am bulls ይላል። እኔ ኮርማ ነኝ ብላችሁ ለጥፋችሁ ነው የምትሄዱት። ደረታችሁ ላይ ያለውን ጋፕ የሚለውን ጽሑፍ እስቲ አንብቡት። ስለ ግብረ ሰዶማውያን የሚጠቅስ ነው። የሸረሪት ምልክት ያለበት፣ ሊዮ የሚል የከዋክብት የጥንቆላ ምልክት ያለበት፣ በጣም ብዙ በጣም ብዙ ነገሮችን ማየት እንችላለን። አለባበሳችን በሙሉ ጣዖታትን የሚያስተዋውቁ ናቸው። እንዲሁም ደግሞ አንገታችን ላይ ደግሞ የኢየሱስ ክርስቶስን መስቀል አድርገናል። የጣዖቱ ጠላት ክርስቶስ ነው። የክርስቶስ ጠላት ደግሞ ጣዖት ነው። ሁለቱን ግን አንድ ላይ እኛ አድርገናቸዋል ማለት ነው። ስለዚህ ማኔ ቴቄል ፋሬስ የሚለው ቃል በእኛ ላይ ተፈጽሟል። በአመጋገብም ደረጃ ሰውነታችን ለስግደት በማይመች ሁኔታ ተዝረጥርጠን በጣም ብዙ ከባድ የሆኑ ነገሮችን በጣም ከባድ የሆኑ ነገሮችን ማንሳት እንችላለን። ሆዳችን ጣዖት ነው። ገንዘባችን ጣዖት ነው። እውቀታችን ጣዖት ነው። ምን ካላደረግንበት፣ እግዚአብሔርን ካላመለክንበት፣ በእግዚአብሔር መስመር ውስጥ ካላለፍንበት፣ ያለን ነገር በሙሉ በእግዚአብሔር ዓይን ካልታየ ጣዖት ነው። ስለዚህ ማኔ ቴቄል ፋሬስ የሚለው ነገር በእኛ ሕይወት ውስጥ ስራውን ይሰራል ማለት ነው። በሚዛን ተመዝነህ ቀለህም ተገኘ፣ እግዚአብሔር መንግስትህን ቆጠረው ይላል። እግዚአብሔር እውቀትህን ቆጠረው ማለት ነው። እግዚአብሔር ገንዘብህን ቆጠረው። እግዚአብሔር ያለህን የልጆችህን እውቀት፣ የልጆችህን ውሎ፣ ያንተንም ውሎ፣ የጓደኞችህን ውሎ፣ የሚስትህን የራስህን ውሎ አየው። በሚዛንም ተመዘንክ ቀለህም ተገኘ። ለእግዚአብሔር የሚሆን ምንም ነገር የለህም። ትልቅ ካሬ ሰጥቶሃል። በቤት ውስጥ ብዙ ዕቃዎች አሉ። ለእግዚአብሔር ግን በርከክ የምትልበት ትንሽዬ ካሬ ሜትር ወይ አንድ ካሬ ሜትር እንኳን የመንበርከክ የጸሎት ቦታ የለህም። በሚዛን ተመዘንክ ተመዝነህም ቀለህ ተገኘ ማለት ይሄ ነው። በቤት ውስጥ ያለውን ስዕል እንኳን አቧራውን ጠርገኸው አታውቅም። ሲጨንቅህና ሲቸግርህ ወይም ሲከፋህና ስትበሳጭ ግን መጥተህ ትጮህበታለህ። ክብር ለሚገባው ክብርን ስጡ ስትባል ግን ክብር አትሰጠውም። ቢያንስ መጥተህ ቤተክርስቲያን ሙሉ ቅዳሴ እንኳን የምታስቀድስበት አንድም ቀን የለህም። ስጋው ደሙን እንኳን ተቀብለህ ንስሐ ገብተህ የምትኖርበት ጊዜ እንኳን ባይኖርህ ከቤተ ክርስቲያን ግቢ ውስጥ ቢያንስ በሳምንት አንድ ቀን የማትለይበት፣ ነፍስህን የምታይበት፣ ቁጭ ብለህ ስለ ኃጢአት የምታስብበት ጊዜ እንኳን የለህም። በሚዛን ተመዘንክ ተመዝነህም ቀለህ ተገኘ። እህቴ አንቺስ አለባበስሽን ተመልክተሽዋል? አነጋገርሽ ትክክለኛ ኦርቶዶክስ ክርስቲያን ነው? የተዋህዶ ልጅ ነሽ? አንገትሽ ላይ ያሰርሽውን ክር የፍቅሩን ጥግ አውቀሽዋል? የተከፈለልሽን መስዋዕትስ ታውቂዋለሽ? ክርስቶስ ዝም ብሎ መስቀል ላይ እስከ መሰቀል ያደረሰው ምን ይመስልሻል?
ፍቅሩን ለመግለጽ ስለፈለገ ነው እንጂ በሄሮድስም በጲላጦስም ፊት መናገር የሚፈልገውን ተናግሮ ራሱን ነፃ ማውጣት ይችል ነበረ። ግን ፍቅሩን የገለጸው ላንቺ ነው። አነጋገርሽን፣ አለባበስሽን፣ ከወንዶች ጋር ያለሽን ግንኙነት፣ ከስራሽ ጋር ያለሽን ጸበል ቦታ ላይ አስተውለሽ ታውቂያለሽ? ጸበል ቦታ ላይ 10 ሰዎች ጸበሉ ነክቷቸው ቢጮሁ ከ10 ውስጥ 8ቱ ናቸው ሴቶች የሚሆኑት። አብዛኛውን ቦታ እስቲ ተመልከቺ። ጸበል ቦታ ላይ አብዛኛዎቹ ጮሆ የሚገኙት ሴቶች ናቸው። ይሄ የሚሆነው ከመጽሐፍ ቅዱስ ከዘፍጥረት ምዕራፍ 6 ጀምሮ ወይንም መጽሐፈ ሄኖክ ምዕራፍ 2 ላይ እንደምትመለከችው አጋንንቶች ዓይናቸውን የጣሉት ከሔዋን ጊዜ ጀምሮ በሴት ላይ ነው። መጀመሪያም ሔዋንን አያት። ቀጥሎ ደግሞ በዘፍጥረት ምዕራፍ 6 ላይ የእግዚአብሔር ልጆች ወይንም የአምላክ ልጆች ይላቸዋል። የሰውን ሴቶች ልጆች ወደዷቸው ነው የሚለው። እንዲሁም ደግሞ መጽሐፈ ሄኖክ ላይም ምዕራፍ 2 ላይም እንደዛው ነው የሚናገረው። ሴቶች በአጋንንት የታዩ የሚሆኑት ትውልዱን አጋንንት መቆጣጠር ስለሚፈልግ ከማህፀን ጀምሮ መያዝ ስለሚፈልግ ነው። ከማህፀን ጀምሮ ለመያዝ ደግሞ ሴት ልጅ ነች የምትፈለገው። ማህፀን ያለው ሴት ጋር ነው። ልጆችም የሚያድጉት መጀመሪያ ጡት እየጠቡ የሚያድጉት እናት ጋር ነው። ስለዚህ ከልጅነት ጀምሮ ትውልዱን ማበላሸት ሲፈልግ እናትን ወይም ሴትን መያዝ አለበት ማለት ነው። በአጠቃላይ ማኔ ቴቄል ፋሬስ የሚለው ቃል በሕይወታችን ውስጥ መጥቷል። ተመዘንን፣ ተመዝነን ቀለን ተገኘን። እግዚአብሔር ይመልሰን።
ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። የሰዎች መሰረት እዩት ሲገረሰስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። በእውነት መስፈሪያ ተመዝነህ ነበር፣ የልብህን ትዕቢት ግን አዘቀልክ እንዳፈር። ቆረጠው ዘመንህን ቅጽበቱ አጀበ፣ በለጋነት ዕድሜ ወደ ሞት ተጠራ። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። ዳንኤል የታለ አሁን የሚገስጽ በመንፈሱ መብራት ወገንን የሚያንጽ? አብነት የታለ በጸሎት የተጋ የህሊና ፈጥረናል ፈርዖን ነን ብለን። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። የሰዎች መሰረት እዩ ሲከረሰስ፣ የሰዎች መሰረት እዩ ሲከረሰስ። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። የሰዎች መሰረት እዩ ሲከረሰስ። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ።
ጊዜ ለንስሐ ተሰጥቶኛልና ኃጢአቴን ላስባት ታግሷል አምላኬ መቅሰፍቱን አራቀ እንድጸጸትባት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። ያቸርነት ያደግነት ያነሳኛል ከሞት፣ በባህሪህም ኤልሻዳይ አንተ ብቻ ሁሉን ቻይ፣ አንተ ብቻ ሁሉን ቻይ። ጊዜ ለንስሐ ተሰጥቶኛልና ኃጢአቴን ላስባት ታግሷል አምላኬ መቅሰፍቱን አራቀ እንድጸጸትባት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። ከዳር እስከ ዳር ያንተ ዝና ያነቃኛል በምስጋና። ያኔ ሰማሁ ያረከውን በፍቅርህ የሳብከው፣ በፍቅርህ የሳብከው። ጊዜ ለንስሐ ተሰጥቶኛልና
ኃጢአቴ ላስባት ታግሷል አምላኬ መቅሰፍቱን አራቀ እንድጸጸትባት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። እርኩሱ መንፈስ ከኔ ይራቅ፣ አንተ ከኔ ስትታረቅ፣ ሁለትም እጥፍ ይሁንልኝ የቅዱሳን መንፈስ ስጠኝ፣ የቅዱሳን መንፈስ ስጠኝ። ጊዜ ለንስሐ ተሰጥቶኛልና ኃጢአቴ ላስባት ታግሷል አምላኬ መቅሰፍቱን አራቀ እንድጸጸትባት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት።